The virus's spread and virulence also accelerated among land-based armies.
ዓለም ገና ከመጀመሪያው የዓለም ጦርነት ባሩድ እሩምታ ሳታርፍ፣ ልጆቿ ሳይረጋጉ፣ ከእፎይታ ሳትገናኝ፣ እንባዋ ሳይታበስ ነው ሌላ ዱብዳ፣ ሌላ ችግር በጎበጠ ጫንቃዋ ላይ የወደቀባት። 1911 ዓመተ ምህረት ከጦርነት እልቂት ወጣሁ ያለው የዓለም ሕዝብ ሌላ እልቂት ቤቱን ጎበኘው። በእንቅርት ላይ ጆሮ ደግፍ እንዲሉ በሀገሬው አጠራር የህዳር ጉንፋን አሊያም በዓለም አቀፍ መጠሪያው Spanish flu ተብሎ የሚጠራው ወረርሽኝ ሕፃን ሳይል ሽማግሌ፣ ድሃ ሳይል ከበርቴ፣ ምንዝር ሳይል አለቃ የሁሉን ጓዳ አተራመሰም። በወቅቱ የኢንፍሉዌንዛ ወረርሽኝ ለመጀመሪያ ጊዜ የታየው በፈረንሳይ ቢሆንም በጦርነት አዙሪት ስትባዝንና ከጠላት አርጩሜ ጋር ግብግብ ላይ የነበረችው ፈረንሳይ ስለ ወረርሽኙ መረጃ ለተቀረው ዓለም ከመስጠት ተቆጥባ ነበር። በዚህም ወረርሽኙ በጥቂት ጊዜ ከአሜሪካ እስከ አውሮፓ፣ ከእስያ እስከ አፍሪካ በከፍተኛ ፍጥነት ተስፋፋም። ሞትም ቀስቱን አሽሎ፣ መቁረጫውን ስሎ፣ ምንሽሩን ወልውሎ እንዲመጣ እድል አመቻቸለት። ዓለምም ምክንያቱ ባልታወቀ ሞት ልጆቿ ተረፈረፉባት። ተኝቶ መነሳት፣ አሸልቦ መንቃት ዘበት ሆነ። የወረርሽኙ ምልክት በኢትዮጵያ የታየው ከ10 ወራት በኋላ ሲሆን ወጥቶ መግባት፣ በልቶ ማደር የሚያሳስበው ኢትዮጵያዊም ከሌላው ሀገር መከራ ማምለጥ አልተቻለውም። እናትም ጠረኑን ያልጠገበችውን ከእቅፏ ያልወጣውን ልጇን አፈር አለበሰች። ፈገግታ ከሰመ፣ ተስፋ ጨለመ። እንደ ሳልና እንደ ጉንፋን የጀመረው በሽታው በትኩሳቱ ይፋጃል። ማስለቀስ፣ ማስነሰር፣ ተቅማጥ፣ ውጋትና አንዳንዴም አቅልን ማሳት ጠባዩ ነበር። እንዲህ ያሰቃየውን ሰው ወደ ሞት ለመሸኘት ከ3ና ከ4 ቀናት በላይ አይፈጅበትም። መርስዔ ሐዘን ወልደ ቂርቆስ የ20ኛው ክፍለ ዘመን መባቻ መጽሐፋቸው ላይ እንዳሰፈሩት በአንዳንድ ስፍራ ቤተሰብ በሙሉ ይታመም ስለነበር አስታማሚ በማጣት በረሃብና ውሃ ጥም ብዙ ሰው ተጎዳ። ስለዚህ በአዲስ አበባ ከተማ በየቀኑ 200-300 ከዚያም በላይ ይሞት ጀመር። በአንድ መቃብርም ሁለቱን ሶስቱን ሬሳ እስከ መቅበር ተደረሰ። አንዳንድ ሰዎችም ሬሳ ተሸካሚ በማጣት በየግቢያቸው ውስጥ ቀበሯቸው። መርስዔ ሐዘን በዓይናቸው የተመለከቱትን አሳዛኙን ጊዜ በመተረክ ይቀጥላሉ። አፍላው በሽታ ከህዳር 7 እስከ 20 ለ14 ቀን ያህል ነበር። በተለይም ህዳር 12 ቀን በህዳር ሚካኤል ዕለት ብዙ ሰው ሞተ። በዚያ ሰሞን መቃብር የሚቆፍርና ሬሳ ተሸክሞ የሚወስድ ሰው ለማግኘት ችግር ሆነ። በቤተሰብ ውስጥ ከበሽታ ያመለጡ ሲገኙ ሁለት ሰዎች ሬሳ ተሸክመው እየወሰዱ ይቀብራሉ። ባል የሚስቱን፣ አባት የልጁን ሬሳ እየተሸከመ ወስዶ ቀበረ። ደግሞ አንዱ መቃብር ይቆፈርና ሬሳ ለማምጣት ወደ ቤቱ ሄዶ ሬሳ ይዞ ሲመለስ ሌላው ተቀብሮበት ያገኘዋል። ከህዳር 7 እስከ ህዳር 20 ድረስ በነበሩት 14 ቀናት ኢትዮጵያ በየቀኑ 300 የሚደርሱ ልጆቿን ታጣ ነበር። በአዲስ አበባ ብቻ ወደ 9000 የሚጠጋ ሰው በወረርሽኙ ሞተ። እንደ ሀገር 40,000 ኢትዮጵያውያን አፈር ለበሱ። በተስፋ ማጣት ተኮራምተው ጉልበታቸውን ታቅፈው የሞቱትንም ቤት ይቁጠራቸው። ቤተሰብ በሙሉ በታመመበት ስፍራ ብዙዎች በየቤታቸው እየታመሙ አውሬ በላቸው። ለጉዳይ ወደ አዲስ አበባ የመጣ እንግዳም እየታመመ መግቢያ ቤት አጥቶ በየመንገዱ እየወደቀ አውሬ በላው። በዚህም ለ14 ተከታታይ ቀናት የበርካቶችን እስትንፋስ ሲነጥቅ የቆየው፣ የብዙዎችን ተስፋ ያመነመነው የወርሃ ህዳር ወረርሽኝ ከቆሻሻ ጋር ቆሻሻ ሆኖ ሊቃጠል ምክር ተደረገ። በርካታ ኢትዮጵያውያን በሞቱበት ህዳር 12 ቀን 1911 ዓመተ ምህረት የጽዳት ዘመቻ እንዲደረግበት በአዋጅ ተነገረ።
በየዓመቱ ህዳር 12 ቀን ህዳር ሲታጠን የተባለ ልማድ ዛሬ ድረስ ቀጠለ።